አልተነጋገርንም፣ አልወልድም። አካባቢያችን ልጆች አሉ እንደዚህ የውጭ ሰው መጥቶ ወልዶባቸው ምናምን ሳይወስዳቸው የቀረ 5 አመት 7 አመት ከዛ በላይ የኖሩ ልጆች ማውቃቸው አሉ። እና በቃ ከወሰድከኝ ውሰደኝ። የመጀመሪያ agreement ኣችን ወልደሽ እንደዚህ ብለሽ አይደለም፣ ልጄን ከአባቱ ጋር ሆኜ ነው ማሳደግ የምፈልገው። መክፈል ያለብኝን ዋጋ ከፍዬ ልጃችን አብሮን ይሁን። ከሄድኩ በኋላ እወልዳለሁ እንደ እግዚአብሔር ፈቃድ፣ ካልሆነ አልወልድም አልኩት። አልወስድሽም አለኝ። ከ2 አመት በኋላ ማለት ነው የመጣው። አንዴ ነው በዚህ መሀል አልወስድሽም አለኝ። በቃ ካልወሰድከኝ ምርጫ ነው፣ እኔም እንትን አልልም። በዛ ተለያየን። እሱ ጋር ተለያየን ስል ይደውላል፣ እንደገና ቀጠልን ስል ያቆማል። እንደዛ almost ከ6 ወር በላይ አንገላታኝ። ከዛ በቃ እኔም በጣም ደክሞኝ ሰልችቶኝ ነበር። እና እዚህ አዲስ አበባ ከአመት በፊት ጓደኛ ያለች እና እሷ ጋር ስመጣ ማቀው ልጅ ነበር፣ የእሷ የባሏ ጓደኛ ነው። እኔ ለቁም ነገር እፈልጋታለሁ ጓደኛሽ ምናምን ብሏት እሷን አውርቷት ነግራኝ፣ ኧረ እኔ ውጭ መሄድ ነው የምፈልግ እጮኛ እንዳለኝ ታውቂያለሽ እና አልፈልግም ብያት ነበር። ልጁን አውቀዋለሁ እሷ ቤት በደንብ ግን እንደዚህ ትኩረት ሰጥተሽ የማታየው ሰው አለልሽ አይደለ? እሷ ቤት አውቀዋለሁ ግን just አታስታውሹም። እንዲህ አይተሽ የምታልፊው ሰው እና ደግመሽ የማታስታውሺው እንደዚ አይነት ትውስታ ነው የነበረ ለዚህኛው ልጅ። እና እሷ ግን እንደዚህ ከሆነ ጥሩ ልጅ ከሆኑ እሱ ጋር ስበሳጭ ምናምን ያለውን ነገር አውራታለሁ። አብሮ አደግ ጓደኛዬ ነች። እና ለምንድን ነው አንቺ ባታገቢ ጥሩ ልጅ ነው፣ የስራ ሰው ነው፣ እንደዚህ ነው ምናምን ትለኛለች። እና እዛ ጋር እንደተለያየን እና ካልወለድሽ አልወስድሽም እንዳለኝ ምናምን ስነግራት ይሄን ማታገቢ ጥሩ ልጅ እኮ ነው ምናምን ስትለኝ እኔም ደከመኝ፣ በቃ ሰልችቶኝ ነበረ። እናቴም በጣም እንድወልድ በቃ የውጭ አለመግባባት ሲኖር ለእናቴ በጣም open ነኝ፣ everything አወራታለሁ። እና አለመግባባት ሲኖር ምናምን በቃ ሁኔታዬን ታውቃለች፣ አወራታለሁ አንዳንዴ ምናምን። እና በቃ አንቺ የመንግስት ሰራተኛ ነሽ፣ በጎን ደግሞ ቤት አለሽ፣ እግዚአብሔር ቤት ሰጥቶሻል። አትክልት ቤት ነገር ደግሞ ጀምሬያለሁ፣ እዛው ጎንደር ላይ የጁስ ቤት ነገር ጀምሬያለሁ። እና ከስራ ጎን ጁስ ቤት ነገር ከፍቻለሁ። ራሴን በጣም busy አድርጌያለሁ በነገሮች። እና ሊስትሮም ቢሆን አግቢ፣ የሀገርሽ ልጅ አግቢና ውለጂ፣ እኔ ያሳድግልሻለሁ፣ እኔ እናትሽ እያለሁ ምናምን ትለኛለች። እና ቤተሰብ እንድመሰረት በጣም proud ታደርገኝ ነበረ። በቃ ለአግባ ብዬ ይሄኛውን ልጅ መጣሁ፣ አዲስ አበባ መጣሁ። ቁጭ ብለን ፊት ለፊት እናውራ አልኳት። እሺ አለች። እሷም ልጁን ይዛው መጣች። እኔ ትዳር ነው የምፈልግ አልኩተኝ። እና እኔ ቤተሰቦቼ እንዳገባ ይፈልጋሉ። ከዚህ በፊት እንደዚህ እንደዚህ አይነት ግንኙነቶች እንደዚህ fail አድርጎብኛል፣ everything ነገርኩት። እና እኔ ትዳር ከሆነ ልሞክረው አልኩት። ትዳር ከሆነ ልሞክረው፣ ከዛ ውጭ ጓደኝነት እንደዚህ አላስፈላጊ ነገር አልፈልግም፣ በቃ ደክሞኛል አልኩተኝ። እና እስካሁን ይስቅብኛል የሚገርምሽ። እና ግልጽነትሽ ጥሩ ነው፣ ልጅ ነሽ እና በቃ ንቁ ነሽ፣ ፈጣን ነሽ፣ እኔ ደስ ይለኛል፣ እኔም ትዳር ነው የምፈልግ አለኝ። በዛ ተስማማና ጎንደር ተመልሼ ሄድኩ። HIV ተመርምረን ምናምን ውጤት እስኪደርስ ተመልሼ ጎንደር ሄድኩ። እሱም ከእናት አባቱ ጋር ነበር የሚኖረው። ቤት እቃ ማሰራት ምናምን አንዳንድ ነገር ጀመረ። ከ3 ወር በኋላ ሁለተኛ checkup ም ልናደርግ አብረን ኑሮም ልንጀምር ተነጋግረን ቤተሰቦቼን አልነገርኳቸውም ይሄኛውን ግንኙነት። በቃ መጥቼ ራሴን refresh አድርጌ አዲስ አበባ እንደተመለስኩ አክስት አለችኝ፣ ብዙ ቤተሰብ ስላለ እመጣለሁ በየጊዜው እና እንደዛ ነው የመሰላቸው። በ3 ወር እኔ ስራ መልቀቂያ ጠይቄ ኦዲት ተደርጌ ስራዬን አስረክቤ አትክልት ቤቴን እኔ ስራ ስሆን ተቀጥራ የምትሰራ ልጅ ነበረች፣ የቤተሰብ ልጅ ነች እና ለእሷ እቁብ አለ፣ እቁቡ እንድትጥል መጀመሪያ ላይ 2 ሰዓት ገብታ 11 ሰዓት ነበር የምትወጣው። እኔ ከስራ ስወጣ ጠዋት እኔ ከፍተዋለሁ፣ ማታ ደግሞ ራሴ ነበር የምዘጋው። እና አሁን ሙሉ ጊዜ ጠዋት ከፍታ ማታ እንድዘጋ እቁቡ እንድትጥል ሌላውን ትርፍ እንድትጠቀም እሷ ደሞዝ ሳይሆን በቃ ትርፉን ከእቁብ ውጭ ያለውን ነገር ራሷ እንደ ራሷ ስራ ሰርታ እንድትጠቀም ምናምን አመቻችቼ ጓደኛዬ ልትወልድ ነው እና ላርሳት ነው ብዬ ወደ አዲስ አበባ መጣሁ። ከ3 ወር በኋላ ማለት ነው። ቤተሰቦች አያውቁም።
ለቤተሰብ ልትጋቢ እንደሆነ አልተናገርሽም?
ሳልናገር መጣሁ። እሱ እቃ አልጋ ምናምን አሰርቶ ቁም ሳጥን ምናምን አሰርቶ ጠበቀኝ። መጣሁ። ጓደኛዬ ጋር አረፍኩ። ከዛ አብረን እሷ ጋር አንድ 15 ቀን ምናምን ቆየሁ። አብረን ቤት ተከራየን። በቃ የሚያስፈልግ ነገር አልጋ፣ ቁም ሳጥን አሰርቶ ነበር። ሶፋ አብረን ገዛን። አንድ መኝታ ቤት ተከራይተን እሱም ከእናቱ ቤት ሻንጣውን ይዞ ወጥቶ ኑሮ ጀመርን። Still ቤተሰቦች የሚያውቁት አርሻት እንደምመለስ የአንድ ወር የስራ ፈቃድ ይዤ እንደመጣሁ ነው የሚያውቁት።
እሱስ ለቤተሰብ ታውቋል?
ወር አለፈ።
እሱ ተናግሯል ለቤተሰቡ?
እሱ ያው ተከራይቼ ልውጣና ኑሮ ልጀምር ነገር ነው ያላቸው። እናቱ ቤት ነው የነበረ፣ አባቱ በህይወት የሉም። እናቱ ቤት ነው የነበረ እና እንዲያገባ ስለሚፈልጉ እነሱም እንትን አላረጉትም። እሱም አገባሁ አላላቸውም። የሆነ ነገር አለ ሽሮ በርበሬ ምናምን እናቱን ስጭኝ ሲላተኝ ምን ሰርተህ ልትበላ አለችው እና ስቃ የሆነ ነገር አለ ማለት ነው ምናምን ስትለኝ አዎ እንግዲህ እስኪ ምናምን ብሏታል እንጂ አልነገራቸውም። እኔም እሱም ስለ እውነት በቃ ስለደከመኝ እኔም ማውራት አልፈለግኩም። ከሆነ ልሞክረው ነው ያልኩት። እሱንም በቃ ትዳር ከሆነ ልሞክረው ብዬ ነው የገባሁበት እና ተከራይተን መኖር ጀመርን። ከዛ አንድ ወር ሲሞላን ወንድሜን አንቺ አትመጭም እንዴ ስራውን በገዛ ፍቃድሽ ልትለቂ ነው ምናምን ብሎ ተቆጣኝ። ታላቅ ወንድሜ አትክልት ቤቱን ያው የምትሰራ ቤተሰብ አለችኝ ትሰራበታለች እና አልመጣም እዚህ ስራ ጀምሬያለሁ አልኩት። እንዴት ለምን ምናምን አለኝ። በቃ እዚህ ስራ ጀምሬያለሁ፣ የተሻለ ስራ አግኝቻለሁ፣ እኔ ተመልሼ ጎንደር አልመጣም ስለው እሱ ባህር ዳር ነበር የሚኖረው። ጎንደር ካስጠላሽ ያው ይሄኛው የውጭ ግንኙነት fail ሲያደርግ የእሱ ቤተሰቦችም ከኛ ብዙ የራቁ አይደሉም ምናምን እና በዛ ተሰምቷት ነው ብሎ ነው ያሰበው እሱ። እና ጎንደር ካስጠላሽ ባህር ዳር የሆነ ነገር ልክፈትልሽ፣ ስራውን ካልፈለግሽ እንኳን ባህር ዳር ነይ፣ አዲስ አበባ አትሂጂ አለኝ። አይ በቃ እዚህ ስራ ጀምሬያለሁ፣ ተቀጥሬያለሁ፣ አልመጣም አልኩተኝ። መጣ፣ ሳይነግረኝ መጣ አዲስ አበባ። ታላቅ ወንድሜ መጣ። አዲስ አበባ ነኝ ብሎ ሲደውልብኝ ደነገጥኩኝ። ምንም የሚያውቁት ነገር የለም። የት ነሽ አለኝ። እኔ ልምጣ ያለህበት ስለው እንደ እኔ ቤትሽ ነው መምጣት የምፈልገው አለኝ። እስከ መቼ ነው መዋሻቸው ቤተሰቦችን አልኩና ደወልኩለት። እንዴ እና ታዲያ እስከ መቼ ደብቀሽ ለባለቤት የደወልኩለት እና እስከ መቼ ልትደብቂያቸው ነው ያሰብሽው? ይምጣ ቤት ንገሪው፣ አስፈላጊ ከሆነ እመጣለሁ አለኝ። እሱ ስራ ወጥቶ ነበረ። እሺ አልኩና በቃ ቃሊቲ አካባቢ ነበርኩ እና አልኩት። መጣ ወንድሜ ላዳ ይዞ ቤት መጣ። ገባ አየው ምናምንና ብቻሽን አይደለሽም መቼም እንደዚህ አንድ bedroom ቤት ተከራይተሽ እንደዚህ ዕቃ ሟልተሽ ምናምን ሲለኝ አዎ አልኩት። እና ለምንድን ነው አሁንም ስህተትሽን ትደግሚዋለሽ? እንዴት ቤተሰብ ሳያውቅ ምናምን እንዴት እንደዚህ ታደርጊያለሽ ሲለኝ በቃ እኔ ሰልችቶኛል፣ እንደገና ተወርቶ እንደገና የሚቀር ነገር ስላልፈለኩ ከሆነ ይሆናል ካልሆነም ይቀራል ብዬ ነው በራሴ መንገድ። እንዴት ሰው እንደሌለሽ አንቺ ራስሽን ሳታስከብሪ ደግመሽ ስህተት ምናምን ብሎ በቃ በጣም ተቆጣኝና ጥሪው ፈልገዋለሁ አለኝ። ደወልኩለት። ከዛ እሺ በቃ ወደ ኡራኤል አካባቢ ነኝ ልምጣ ምናምን ሲለኝ እንደገና አስቦ እንዲህ አይ በቃ በእግረ መንገድ አልተዋወቀውም ተይው፣ እኔም ተመልሼ በከሰዓት በረራ ሄዳለሁ አለኝ። ሳያገኘው እንዲሁ እኔ ሳወራው ብቻ ሰምቶ loud አስደርጎኝ ምናምን ነው የሰማው። ሄደ ለቤተሰቦች ነገራቸው። ከዛ በቃ እናቴም ይሻላል ልጄ ምናምን አለችኝ። በቃ ተጨነቁ፣ በጣም ተጨነቁ። መጀመሪያም ተጨንቀው ነበረ። ደላላ አታሏት ይሆን በቃ ውጭ እሄዳለሁ የሚል interest ስለነበረኝ ቤት ምናምንም በስሜ ስላለ እንደውም እንደዚህ ገንዘብ አላት ብለው ደላላ አታሏት ይሆን ምናምን በቃ በጣም ትጨነቅ ነበረ። አሁን ደግሞ ጎጆ ሲባል ምን አይነት ሰው ነው? በቃ በጣም ተጨነቁና እንመጣለን አሉ። እናቴም አባቴም መጡ። የእሱ እህት አለች እዚህ ቤተሰብ አለ ብዙ መጡ። አክስቴ ቤት አረፉ። በሌለበት ባለቤቴ በሌለበት በቀን መጥተው ደርሰው ሄዱ። በቃ አሁን ሽማግሌ ላክ ሰርግ እንፈልጋለን አሉ።
መጥተው አዩኝና ሄዱ፣ ተመለሱ። ሽማግሌ ላክ፣ ሰርግ እንፈልጋለን፣ ድግስ እንፈልጋለን አሉኝ። እሺ በቃ አወራን ከሱ ጋርም። እሺ አንቺ ከፈለግሽ፣ እኔ ሰርግ ብዙም interest የለኝም፣ ግን አንቺ ከፈለግሽ እሺ አለኝ። ከዛ ቤተሰቦችን በቃ ቀለል ያለ ነገር እናድርግ፣ ከዚህ ወደዛ ነው ሰርጉ ምናምን በጣም እንትን ስለሆን ቀለል ያለ ነገር እናድርግ ስል ነው በቃ እኛ ቬሎ ለብሰሽ በስርዓት ሰርግ ተደግሶ ምናምን ማየት እንፈልጋለን፣ ወጪ አናስወጣሽም፣ ራሳችን እንደግሳለን። በአንቺም በሱም የተወሰነ ሰው አድርጉና አዳራሽ ላይ መምጣት የሚችሉ ከሆን እኔ እዚህ ትልቅ ድግስ እፈልጋለሁ አለች እናቴ። ያን ያክል የሚከብዳችሁ ከሆን ደግሞ ቤተሰብ ይዘው መምጣት እኛ ከሱ ብዙ ቤተሰብ ስላለን እሱ ጋር በአንቺ 50 ሰው በእሱ 50 ሰው 100 ሰው አድርጋችሁ ቀለል ያለ አዳራሽ ወጪውን እኛ እንሸፍናለን። ከቬሎ ለብሰሽ ተድረሽ ነው መርቀንሽ ነው እንድትወጪ ነው እንፈልገው አሉኝ ቤተሰቦች። እሺ ያልን ከሱ ጋር ስናወራ አሁን እኛ ኑሮ ጀምረናል፣ ከቤተሰብ የወጣሽ ቢሆን ምንም አይደለም። አሁን እኛ የራሳችን ኑሮ ጀምረን እነሱን ማስደገስ ከባድ ነው እና በቃ እኛ በአቅማችን እንሞክር፣ እነሱን እሺ በያቸው አለኝ። በዛ መሀል ስራ እንድሰራ ቤት እንዳልቀመጥ ገና ሳልመጣ ከዚህ ተገናኝተን አውርተን ልንጋባ ወስነን እንደሄድኩ በየቀኑ ሲደውል ምን አዲስ ነገር አለ ሲለኝ ምንም እለዋለሁ። በቀኑ በራሱ አዲስ ነው እለዋለሁ። ማለት ስራ ለቅቄ ምናምን መምጣት በጣም ጨንቆኝ ነበረ እና መጨረሻ እንደመጣሽ ቤት መቀመጥ ስለሌለብሽ ብሎ 300,000 በ account ያስገብቶልኛል እና እሱም ብር ሲያስገባብኝ ነው በቃ ልክ እንደሰረቀ ሰው ተሰምቶኝ በአንዴ ብድግ ብዬ የመጣሁት ራሱ። እና ያን 300,000 account ተቀምጦ ህንፃ መሳሪያ ምናምን ልከፍት እዛው ቃሊቲ አካባቢ ሱቅ ስጠይቅ ምናምን ስዞር ደላሎች ሱቅ አለ ጨረታ ያሸነፈ ሰው መክፈል ያልቻለ እና 50% ነው የምትከፊው ቻለውና ሱቅ ስገዛ በምንሽ ልትሰሪ ነው እኔ ሌላ የለኝም ምናምን ሲለኝ በቃ ይህን ጠርጌ እዚህ ጋር የጀበና ቡናም ቢሆን ጨምራለሁ ነገ ስራ ካስለመድኩ በኋላ ጨምሪ ውጭ ምናምን ከሚሉኝ ብዬው በዛ ተስማምተን ሱቅ ገዛ። ከዛ በቃ እሱ በቀን ኡራኤል አካባቢ እንደዚህ የባኞ ቤት እቃዎች መሸጫ ሱቅ ስላለው በደንብ አድርጎ finishing ኡን ሰራልኝ ሱቁን ምናምን እና እሱ ሱቅ አለ እና እጃችን ላይ ብር የለም። ያው በየቀኑ የሚሰራው ምናምን ነገር ትንሽ እቁብ ነገር ነው እንጂ እጃችን ላይ ብር የለም። ቤተሰቦች ሰርግ ይፈልጋሉ። በዚህ መሀል እያለን እኔ ደግሞ አረገዝኩኝ። እንዳረገዝኩ አወቅኩና በቃ አሞኝ ለሕክምና ስሄድ ነፍሰ ጡር ነሽ ተባልኩ። በቃ ስለዚህ ሱቁም ይቀር ይከራይ፣ አሁን ልጅ ጥለሽ መውጣት የለብሽም። እነሱም ደግሞ እንደዚህ አይነት ነገር ስላለ ልጅ ስለመጣ ምናምን ትልቅ ነገር ማድረግ የለብንም፣ ቅልቅል እናድርገው፣ ለእነሱ ምንም አትበያቸው፣ ቀለል ያለ ድግስ እንትን ብለን የቤተሰብ ቅልቅል ነገር እናድርገው አለኝ። ከዛ እኔ በቃ ደግሜ ላሳዝናቸው አልፈለግኩም እና እንደዚህ እንደዚህ እያለኝ ነው ስላቸው ቤተሰቦች ነው እኛ እንደግሳለን፣ እኛ ቬሎ ለብሰሽ ማየት እንፈልጋለን አሉ። አይ በቃ እንደዚህ እያሉ ነው፣ እኔ ደግሜ አላሳዝናቸውም ያውጡ አልኩት። በቃ ካልሽ እንግዲህ የተወሰነ ነገር ራሳችን ሸፍነን የሚከብደንን ነገር ይደግፉን አለኝ። በዚህ መሀል እርግዝና ተፈጥሯልና ሆዴ ሊጨምር ነው። ሰርግ ሳይደረግ ጊዜ እንኳን መግዛት አልቻልንም። በቃ ወደ ዝግጅት ገባን። ቀለል ያለ ብዙ ሰው ያልበዛበት ሰርግ አደረግን። ቤተሰቦች ደስ አላቸው። ሽማግሌ ላከ እሱ ከዚህ ወደዛ ሽማግሌዎች ላከ። ሽማግሌዎችን ተቀብለው ምናምን በወሩ ሰርግ አድርገን በቃ ብዙም ያልተካበደ ቀለል ያለ ሰርግ አድርገን በዛ መሀል ነብሰ ጡር መሆኔን በትንሹ ያስታውቃል። Almost 4 ወር ምናምን እየሆነ የነበረ ቤተሰቦቹም ነብሰ ጡር እንደሆንኩ አዩ። በጣም ተደሰቱ። በቃ ቤተሰቦቼም ቤት ብዬ ምናምን ስለተሰበሰብኩ ደስ አላቸው ምናምን እና ቤተሰቦቹ ቤት ግዙ፣ እኛ ብር እንስጣችሁ፣ እየሰራችሁ ክፈሉን አሉ። ባለ ሁለት መኝታ ኮንዶሚኒየም ገዛን ከቤተሰቦቹ ብር ወስደን።
እዛው አካባቢ ከኑሮ ጀመርን። እግዚአብሔር ረዳኝ። በመጀመሪያ እጮኛዬ እሱ ካርድ እየሞላ እሱ ስልክ ገዝቶ ምናምን ማለት በቃ እዛኛው ጋር ፍቅር ብዬ ገብቼ ዋጋ ከፈልኩ። ለመጀመሪያ ጥፋት እግዚአብሔር ቀጣኝ። ከዛም ደግሞ እግዚአብሔር ካሰኝ እና አሁን ዘንድሮ 10ኛ ዓመታችን እናከብራለን ከባለቤቴ ጋር 3 ልጆች ወልደናል። እና ብዙ ጊዜ እናቴን በቃ ያሳለፍኩትን ከጎኔ የነበረችውን እሷ አይሆንም ያለችኝ ነገር እንዳልሆነ እሷ ያመነችበት ነገር እንደሆነ ሳስብ ብዙ ጊዜ በቃ እናቶቻችን ብንሰማ እንደማንጎዳ ማሰብ ጀመርኩና እግዚአብሔር ይመስገን። ይኸውልሽ ይህ ነው ታሪኬ።
ድምፅሽ በጣም ያምራል፣ እርጋታሽ በጣም ደስ ይላል፣ ታሪክሽ በጣም ይጣፍጣል። እና አይሽ መጀመሪያ የተበደለ በኋላ ይካሳል። አይ ነው በመጀመሪያ ስህተት ሰርተሻል። ያኛው ፍቅረኛሽ የእሱ ግፍና የማዘር እንባ ሄደሻል፣ ቀናሽም እዛ ግን እዛ ደግሞ ተጎድተሽ ልብሽ ተሰብሮ አልቅሰሽ ስለተመለሽ ደግሞ እዚህ ጋር ደግሞ በመጨረሻ ፈጣሪ ካሰሽ። ስንት ልጆች ወለዳችሁ?
አዎ እግዚአብሔር ይመስገን።
በ10 አመት ውስጥ ስንት ልጆች ወለዳችሁ?
3 ልጆች አሉ።
ሶስት። ማሻአላ wow፣ በጣም ደስ ይላል።
3 ልጆች አሉ።
እሰይ እንኳን አረገልሽ።
እግዚአብሔር ይመስገን።
ግን የውጭው ብዙ ጊዜ ውጭ የሚኖሩ ሰዎች ዲያስፖራዎች ጠርጣራ ናቸው። ብዙ ጊዜ አንቺ የመጀመሪያው አይደለሽም። በጣም ብዙ ታሪክ የሰማሁት like ካልወለድሽ አንወስድሽም፣ like ሰው ማይፈልጋቸው ይመስላቸዋል። ሴት የምትፈልጋቸው እዛ ለመሄድ ብቻ ይመስላቸዋል። በራሳቸው አይተማመኑም። በጣም ይጠራጠራሉ፣ በጣም ይቀናሉ። ካላረገዝሽ አልወስድሽም ይላሉ። ተመልከች እንግዲህ አሁን አንቺ ካላረገዝሽ አልወስድሽም በሚለው ብቻ ነው relationship ኣችሁ የፈረሰው አይደል?
አዎ በቃ በጣም ደስ እሱም ጥሩ ነበረ። ብዙ ነገር support አድርጎኛል በሰዓቱ ምናምን፣ ግን ካልወለድሽ አልወስድሽም አለኝ። እንዳልሽው ቀና still የለበስኩትን ልብስ ይነግረኝ ነበረ ምናምን፣ ሰላ ያስቀምጦብኝ ነበረ። እዚህ ስራ ቦታ ለሻይ ከወጣሁ everything ይከታተለኝ ነበረ።
ወይኔ ሰላሙን አጣኩ በገዛ እጁ።
ተማሪ
በእናትሽ ማመን አይሻልም? ከዚህ ሁሉ መተማመን።
የሚገርምሽ የመጀመሪያ ልጄን ወልጄ እስከ ልጅሽ ልውሰድሽ ብሎኝ ነበረ እና ሴት ነው የወለድሽው አንድ ለልጅሽ ቃል ላክለት እስከ ልጅሽ ልውሰድሽ ምናምን ይለኝ ነበር እና ነው በቃ በጭራሽ ብዬ block አደረግኩ።
አግብተሽ ታወራላችሁ።
አግብቼም ፌስቡክ ላይ ምናምን ይጽፍብኛል። አንድ account block ሳደርግ በሌላ account ይጽፍብኛል። የሆነ የሆነ ነገሮች ጥቅሶች ምናምን tag ያደርግብኛል።
ቆጫው
አዎ በጣም ቆጨው። Still አላገባም። የአንድ አካባቢ ልጆች እነዛ አካባቢ እስካሁን አላገባም።
መቼም አያገባም። እንትን ይላላ ማሪ፣ ሁሌም ስለሚጠረጥር የሚያምናት ሴት አያገኝም። እዛው ያለበት አሜሪካ ፈልጎ ያግባ እንጂ ከኢትዮጵያ አግብቶ መውሰድ አይችልም። ይፈራል። በራሱ አይተማመንም።
አዎ በጣም መጀመሪያ ልጄ ነው ልጄ ልውሰድሽ ሁሉ ይለኝ ነበረ
ጠርጣራ ነው። ብዙዎቹ ታዲያ ከወለድሽ በኋላ ሊወስድሽ ለምን ፈለገ?
እና እግዚአብሔር በቃ በቆጨኝ በራሴ ጥፋት አጣሁሽ ምናምን አለና እንደዛ አለና ግን እግዚአብሔር ይመስገን ደግሞ እንኳን ያላጣሁትን በጣም ልጆች አባታቸው ጋር ሆኜ ነው ማሳደግ በጭራሽ አልኩት።
አጣሽ።
በጣም በቃ ባለቤቴን everything ታሪኬን ስለነገርኩት በቃ እሱ ስለሚያውቅ still በማይታወቅ ስልክ ኢትዮጵያ መጥቶ በማይታወቅ ስልክ ደውሎ ምናምን ሁሉ ረብሾኝ ያውቃል። ባለቤቴ አንስቶት እሱ ጋር ሁሉ ተጣልተው ያውቃሉ። ስርዓት ያዝ ባለ ትዳር ነች ምናምን ሁሉ ብሎት ያውቃል። እና ድምጿ ልስማ ናፍቃኛለች ምናምን ሁሉ እንደዚህ ሁሉ ይለው ነበር ባለቤቴን።
አውቆ ሊያናድደው ፈልጎ እኮ ነው።
ከዛ ስልክ ቀይር
ባልሽን ለማናደድ ፈልጎ እኮ ነው። ድምጿን ልስማ ናፍቃኛለች የሚለው ባልሽን ለማናደድ ፈልጎ ትዳርሽን ሊበጠብጥ።
ያው ስልክ ቀይር ነበር። እግዚአብሔር ግን ረዳኝ። በጣም የተረጋጋ አስተዋይ፣ ትልቅ ሰው፣ የስራ ሰው፣ አክባሪ፣ የልጆች አባት፣ በቃ ደስ የሚል ባል ሰጠኝ። እግዚአብሔር ካሰኝ
የማታ ሲሳይ ይባላል እንደዚህ አይነት ሰው ከረፈደ ይመጣ።
እና አሁን አዎ አሁን በቃ ትልቅ ቤት ሰርተን ምናምን በቃ ከዛ ኮንዶሚኒየም ወጥተን ሌላ ትልቅ ቤት ሰርተን ምናምን እግዚአብሔር ረድቶናል። በብዙ ባርኮናል። በሰላም እየኖርን ነው። እና ሀቡዬ በቃ እኔ በህይወቴ የእናቴን ምክር አለመስማቴ እግዚአብሔር መጨረሻ ላይ እናቴንም ባቆጥሮ አልከፋኝም እንጂ በቃ በህይወት የትልቅ ስህተት የሰራሁት ታይ ስትለኝ ብተው እንደዚህ ዋጋ አልከፍልም ነበረ።
እሰይ
እና ሁሌም እናቶቻችን እንስማ። በእውነት እናቶች ነብዮች ናቸው ለልጆቻቸው።
ትክክል። የእናት ስሜት ብዙ ጊዜ ትክክል ነው።
እና በጣም አዎ፣ በጣም ያለችኝ ነገር ይሆናል።
እና ደግሞ እንትን ማለት ነው በጣም ማድነቅ የምፈልገው ታሪክሽ ላይ ወንድምሽ gentleman ነው። አንቺ እንዳትናቂበት ብሎ የመጀመሪያው እጮኛሽ በቤተሰብ የመጣው ላስተምራት ኮሌጅ እኔ ከፍዬ ብሎ እሱ ሊያስተምርሽ ሲል አይ ነገ አስተማርኩ ብሎ እንዳይቆጣጠራት ብሎ እራሱ እየከፈለ ያስተማረሽ gentleman።
በነፃነት አትናገሪ ማለት በነፃነት አትናገሪም፣ ነገ አፍሽን ሞልተሽ አትናገሪም።
እንደገና
በህይወት ውስጥ ብዙ ነገር ይፈጠራል፣ ግን እኔ አስተምሬሽ እኔ እዚህ አድርሼሽ ነው የሚልሽ እና በጭራሽ ምን ምን አጥታችሁ ብሎ እንዲያውም ቤተሰቦቼን ተቆጣቸው። እኔ እከፍላለሁ በቃ ለምንድን ነው ማስተማር እየቻላችሁ እሱ እንዲከፍል
በጣም ለራሱ ክብር አለው ወንድምሽ፣ በጣም ለራሱ ክብር አለው።
በጣም
ለዛ ነው ለራሱ ክብር ያለው ሰው እንደዚህ አይፈልግም ከሰው። ቤተሰቦችሽ በአጠቃላይ በጣም መልካም ናቸው፣ ግን ወንድምሽ ይለያል።
ኋላም በቃ ሰርግ
እና ሌላ ደግሞ ቤተሰቦችሽ በድጋሚ ይቅርታ አድርገው ቤት አስገብተውሽ አንቺ ረግጠሻቸው ሄደሽ ተሰብረሽ ስትመለሺ ተቀብለው ጠገኑሽ እና like በጣም መልካም ቤተሰብ ነው ያለሽ።
በጣም በጣም ከኔ በላይ። አዎ እግዚአብሔር ይመስገን። በጣም በብዙ ነገር ከጎኔ ናቸው።
እንኳን ደስ አለሽ።
አሁንም ቤት ስሰራ መሀንዲስ ነው፣ የ2 ወር የስራ ፍቃድ ወስዶ ቆሞ contractor ቀጥረን ቤት እየሰራን በበላይ በቃ everything ቆሞ የአንዳንዷን ነገር ሳንቲሜትር ዝንፍ እንዳትል ቆሞ ቤቴን ያሰራልኝ ወንድሜ አባቴ በእውነት በቃ ሁሉ ነገሬ ነው። Still አሁን ከ2 ዓመት በፊት ቤት ስንሰራ ቆሞ ነው ቤቱን ያሰራው እና still ይደግፈኛል። እና ወንድም አይደለም አባት አይደለም፣ እኔ ለሱ ምን ቃል የለኝም።
የተባረከ ወንድም፣
አዎ በጣም
በጣም እናመሰግናለን።
video call ደውሎ ነው የሚገርምሽ የልጆችን ውጤት።
Wow፣ ለሁላችሁም እንደዚህ አይነት መከታ የሆነ ወንድም ይስጣችሁ።
እና እግዚአብሔር
እንደዚህ አይነት መከታ የሆነ ወንድም ይስጣችሁ ለሁላችሁ።
አሜና በጣም በጣም
ወንድምሽን ያቆይልሽ፣ እድሜና ጤና ይስጥልሽ።
አሜን አሜን አሜን።
Okay፣ ይገረብ የምትሉ ነገ አስታውሱኝ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እኔም በጣም ውድድ። Thank you my love,
እውነት በቃ በራስ መተማመንሽ ምናምን ደስ ይለኛል። በቃ እወድሻለሁ በእውነት በጣም proud አደርግሻለሁ። በጣም ነው ማደንቅሽ። እና በቃ ሁሉም ሴቶች ችግር ምናምን ሰርቶንም ቢሆን በቃ አንዳንዶች ተሰብረው ይቀራሉ።
thank you።
አንዳንዶቻችን ደግሞ እግዚአብሔር እየረዳን እንደዚህ እንቆማለን። እና በቃ ለብዙ እህቶች በጣም ብዙ ነገር እንደምትደግፊያቸው ነው እኔ በቃ feel ማድረገው። እና በቃ ታሪኬን እንደዚህ ማውራት የፈለግኩት ራሱ ስትሰሚያቸው ስትረጃቸው በቃ everything እኔ በቃ የኔን ሸክም የምትወስጅልኝ ያሳለፍኩትን ነገር እንትን የምትይልኝ ይመስለኛል። እና ብዙ እህቶችን የምትደግፊ ተባረኪ፣ ልጆች ይደጉልሽ።
አሚን የኔ ውድ አሚን። በጣም አመሰግናለሁ።
እውነት በቃ ለብዙዎች
በጣም አመሰግናለሁ።
ኑሪልን። እንደዚህ መጥተን ደስታችንም ሀዘናችንም እንተነፍሳለን፣ ታሪካችንም እና future ኣችንም በእውነት ብዙ እንማራለን እና ተባረኪልኝ።
በጣም አመሰግናለሁ። በጣም ክበሪልኝ። አሜን።
አሜን።
በጣም አመሰግናለሁ።
አመሰግናለሁ። ወዳችኋለሁ።
እኛም በጣም እንወድሻለን።
ሰላም
ኑሪልን። እሺ የኔ እናት ቤተሰብ ነን። አንዴ እዚህ ቤት ገብታችሁ ታሪካችሁን ከተናገራችሁ በኋላ update ከአመታት በኋላ ምን ላይ እንደደረሳችሁ እየመጣችሁ update አድርጉን።
ሰላም።
በቃ we are family። እሺ። እና ሀኒዬ ይቅርታ ልጠይቅሽ ነው ያስገባሁሽ። ነገ አንደኛ ታካሚ አንደኛ አፍቃሪ ትሆኛለሽ። ለምን አሁን ልዘጋ ነው፣ ልጆቼ ላስተኛ ልሄድ ነው፣ ለልጄ እራት ልሰጥ ልሄድ ነው። ክፍላቸውን መኝታቸውን አዘጋጅ።